እንደምን አላችሁ? እንግዲህ ብዙ ጊዜ በተለይ በኢንተርኔትም መቆራረጥ እና በሌሎች አንዳንድ ምክንያቶች አማካኝነት ያው ከዚህ ከዩቲዩብ አካባቢ ራስን የማራቅ አዝማሚያ ነበረ። በዚህ ሳቢያ ከብዙዎቻችሁ ጋር ተራርቀን ቆይተናል። አሁን ግን ወደ ነበርንበት ተመልሰናል። በተለይ አንዳንድ ስላነበብናቸው፣ ስለምናነባቸው፣ ስላተያያችን ጉዳዮች በቀጣይ በስፋት እንነጋገራለን ማለት ነው። እና ከእናንተ የሚመጡ አስተያየቶችን ተቀብሎ ለማስተካከል፣ ለማየት፣ ተጨማሪ እንደ መረጃ ምንጭም ለመውሰድ እጅግ ዝግጁ ነኝ። ከዚህ ባሻገር እንግዲህ ዛሬ የተነሳሁበት ስለ ሀገራችን ሰዎች ማንሳት እፈልጋለሁ። እና እኔ ኢትዮጵያ የረጅም ታሪክ ወይም የረጅም ጊዜ ባለታሪክ ነች ወይም እንደዚህ የሚባል ነገር አለ። እውነትም ነው። እኛ በደረስንበት ወይም ከኛ ትንሽ ቀደም ብሎ የደረሱ ሰዎች፣ ሚኒስትሮቻችን ምን አይነት ነበሩ፣ ሰዎቻችን፣ የአካባቢያችን ማህበረሰብ ምን አይነት ነበር የሚለውን እና የመሳሰሉትን በስፋት ለማንሳት ጥረት አደርጋለሁ እና አንስቼ አስቤ የሆነ ነገር ለመድረስ አስባለሁ ማለት ነው። እና እንግዲህ እኔ በተለይ አንደኛ ደረጃ ተማሪ በነበርኩበት ጊዜ፣ በተለይ ህፃናት ሆነን የምናያቸው አንዳንድ ነገሮች ነበሩ። ይሄ ምንድነው ትዝ ያለኝ የወዲያነሽን የደራሲ ኃይለ መለኮት መዋዕልን መጽሐፍ ለማንበብ ጥረት አድርጌ ነበረ። ለአምስተኛ ጊዜ ነው ያነበብኩት። እና ሳነበው በልጅነት ያነበብኩት፣ አሁን ያነበብኩትና መሀል ላይ ያነበብኩትም የተለያየ እየሆነብኝ ተቸግሬያለሁ። እና እኔ እንዴት ነው የሚሆነው ይሄ ነገር፣ አተያያችን ነው ወይስ የይዘት ሁኔታ ነው እንደዚህ የሚያደርገው የሚል ነገር እንትን ብሎብኛል። ዋናው ነገር ግን ዋናው ገጸ ባህሪ የጌታነህ አባት የግንቦት፣ I mean መጋቢት አቦ ያደርጉት የነበረውን ነገር ነው ማንሳት የፈለግኩት። የመጋቢት አቦ እንግዲህ አቦ እንዲህ አድርጎልኛል፣ አቦ እንዲህ አድርገውልኛል፣ አቡነ ገብረ መንፈስ ቅዱስ እንደዚህ አድርገውልኛል በሚል የተለያየ ነገር ሲያደርጉ አስታውሳል፣ ሲያደርጉ አንብበናል። እንግዲህ ምናልባት ልቦለድ ናቸው ወይም ምናባዊ ናቸው ልንላቸው እንችላለን። ግን ልቦለድ ደግሞ ከየትኛውም ዓለም አልመጣም፣ የእውነተኛውን ታሪክ ነው የሚነግረው ማለት ነው። ስለዚህ እኒህን ሰው መሰረት በማድረግ አንድ ስድስተኛ ክፍል፣ አምስተኛ ክፍል አካባቢ ጀምሮ ድግጣሞ የሚባል ትምህርት ቤት ተምሬያለሁና እኔ እና ከትምህርት ቤታችን ቢያንስ 500 600 ሜትር አካባቢ ራቅ ብለው የሚኖሩ ሴትየው ነበሩ። ወይዘሮ ኤልፌ ይባላሉ። እና እሳቸው ምንድን ነው የሚያደርጉት? መጋቢት 5ን ይጠብቃሉ። መጋቢት 5ን ይጠብቁና ህፃናት ነን፣ ጠላ ሹመው ወይም በእንስራ፣ በጣሊያ ማድጋ የሚባል አለ። በወቅቱ ትልቅ ማድጋ ነው። በዛ ይመጣል። ቆሎና ጠላ አልፎ አልፎ ድግስም ይኖረዋል። በተለይ በ4 ዓመት ሙሉ እኔ እንትኑ የቀኑም እሁድ ቅዳሜ አለመሆን ያገዘ ይመስለኛል። መንገድ ላይ ለማብላት መንገድ ላይ እኔ ይሄ ማህበረሰብ ምንድን ነው ያለው እያለ ያለው፣ ከአብርሃም የወሰደው ልምድ፣ ሃይማኖቱ፣ አሁን አብርሃም ቤት የለኝም ብሎ ድንኳን ውስጥ ኖሮ እንግዳ ሲቀበል የኖረ፣ እዚህ ሀገርም ደርሶ በእኛ ትውልድም ደርሶ መንገድ ላይ እንግዳ ተቀብለው የሚያበሉ እናት አባቶች ነበሩ ብዬ አስባለሁ። እና እሳቸው ሴትዮ ምንድን ነው የሚያደርጉት? መጋቢት 5 በሆነ ቀን ሰብሰብ ብለው ከነዘመዶቻቸው ሊያሳልፍ የሚችል ወይም ዝክሩን ሊያሳምርላቸው የሚችል ሰው ይዘው ይቆዩናል። እኛ መንገድ ላይ አዎ ዛሬ እኮ መጋቢት 5 ነው የማሆ የእልፍኝ ስመኝ ድግስ ነው ብለን ቀድመን ተዘጋጅተን አስበንበት እንድንሄድ የሚያደርጉ ሁኔታዎች አስተውለናል። እና ይሄ በእኛ እድሜ የሆነ ነው። ስለዚህ እንዲህ አይነት በጎነቶች፣ እንዲህ አይነት ደግነቶች፣ እንዲህ አይነት እናትነቶች አስተውለናል። እንግዲህ እዚህ ጋር የምናየው ነገር እናትነት፣ የህዝብ እናትነት፣ የሁሉም እናትነት፣ የሰው የጠቅላላ እናትነት የሚያሳዩ ሰው አሉ ማለት ነው። እሳቸውን መውሰድ እንችላለን። እና እኔ ሌላው ማህበረሰብ ከሳቸው የወሰደው በውስጡ ያደረ ዘር ከአዳም፣ I mean ከአብርሃም ጀምሮ የመጣ ወይም ከአብርሃም የጀመረ የአዳም ዘር መለያ የሆነ የማብላት፣ የማጠጣት፣ የመዘከር እንትን አለ። ምናልባትም የተነሱበት ነገር ሊኖር ይችላል። አሁን ያን መጋቢት 5 ወይም መጋቢት አቦ ሊባል የሚችልን ነገር ከሆነ ስኬታቸው፣ ከሆነ ውድቀታቸው፣ ከሆነ ድርጊታቸው ተነስተው ለምስጋና የሚያደርጉት ነገር ሊኖር ይችላል ማለት ነው። ስለዚህ በዛ አግባብ ሲያበሉ ሲያጠጡ የነበሩ አገር ሰዎች ነን ማለት ነው። እና እሳቸውን አሁን እኔ እንትን እላለሁ፣ ብዙ ጊዜ imagine ለማድረግ ጥረት አድርጋለሁ። እና imagine ለማድረግ ጥረት በማደርግበት ጊዜ ምንድን ነው የሚሆነው? እንትን አጣለሁ። አሁን በግጥም ልግለጻቸው ብል ቃላት አይገልጻቸውም። በስድ ጽሁፍ ልግለጽ ብል አሁን ከምነግራችሁ በላይ መንገር አልችልም። ስለዚህ ምንድን ነው የማደርገው? አሁን እኒያ ሴትዮ አፈወርቅ ሜትር አርቲስት፣ የዓለም ሎሬት የተከበሩ ሜትር አርቲስት አፈወርቅ ተክሌ እናት የሚል ስላለ እና እኒያ ሴትዮ ምናልባት ይገልጿቸው ይሆን እላለሁ። ደግሞ ምናልባትም ከሳቸውም ከፍ፣ ምናልባት ከስዕሏ በራሱ ከፍ ያለ ይዘት፣ ከፍ ያለ እናትነት፣ የሚዳሰስ እናትነት ያላቸው ይመስለኛልና በዚህ መንገድ ማለፌ እንዴት እንደሚያስደስተኝ፣ እንዴት ህይወቴ እንደሚያሳምረው። እኔ ዛሬ አሁን የኢትዮጵያ ሕዝብ ከፍቶ እንዲህ ብሎ እንዲህ ብሎ እንዲህ ብሎ፣ ውሸት ነው። አሉ፣ ነበሩ እንዲህ አይነት እናቶች፣ እንዲህ አይነት አድራጎት፣ እንዲህ አይነት ተግባር የሚሰሩ እናቶች። እኔ ደስ ይለኛል በጣም። እንግዲህ መንገድ ተሻግረን፣ ወንዝ ተሻግረን፣ ከ1 ሰዓት ተኩል በላይ የእግር መንገድ ሄደን ነው ትምህርት ቤት የምናገኘው። 1 ሰዓት ተኩል ሲባል by the way ይሄ ለጥ ያለው መንገድ አይደለም። አገው ተራራን የመሰለ አቀበት፣ ሌላም ሌላም ከበድ ያለ መንገዶችን ሄደን ነበር የምንማረው ማለት ነው። እና በዛ አግባብ እሳቸው መንገድ ላይ ጠብቀው ማብላት፣ መንገድ ላይ ጠብቀው ማጠጣት ምን አይነት መታደል ነው? ምን አይነት እናትነት ነው? ምን አይነት እናት መሆን ነው? ሁሌ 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 እንግዲህ እኔ አምስተኛ ክፍል ከሆንኩኝ 91 ዓመተ ምህረት ነው አምስተኛ ክፍል የሆንኩ ማለት ነው። ከ91 ጀምሮ 2001 10 ዓመት፣ 2001፣ 2011 20 ዓመት፣ እንግዲህ ዘንድሮ ስንት ዓመት እንደሆነ እናንተ ታውቁታላችሁ ማለት ነው። በዚህ አግባብ እናትነት እስከ መሆን መድረስ ያለ የተገለጸበት እናትነት የነበረን ሰዎች ነን ያለ ነው ማለት ነው። እንግዲህ ይህን ቪዲዮ ከወደዳችሁት like አድርጉት። እንደዚህ አይነት ማህበራዊ ጉዳይ መዳሰስ ደስ ይለኛል፣ ማየት ደስ ይለኛል፣ እወዳለሁ። በቃ አመሰግናችኋለሁ።